كلماته لما ألقي في النار አሉ። እሳት ውስጥ ሲወረወር የመጨረሻ የተናገራት ንግግር حسبنا الله ونعم الوكيل። ተናጋሪው ማን ነው? ማን ነው? ኢብራሂም ነው። حسبنا الله ተመካሁ ተጠጋሁ በአላህ ላይ፣ ونعم الوكيل ምንኛ ያማረ መጠጊያ መመኪያ መደገፊያ አለ። የአላህ መልስ ምን ሆነ? يا نار አንቺ እሳት ሆይ كوني ሁኚ بردا ብረጂለት፣ وسلاما ሰላም ሁኚለት፣ على إبراهيم በኢብራሂም ላይ ሁኚለት አለ። ቀጠለና ምን አለ አብደላህ ብን አባስ? የአላህ መልእክተኛም صلى الله عليه وسلم አለ የአሕዛብ ቀን አለ። አሕዛብን ምን ልዩ ያደርገዋል መሰላችሁ? የሁዳዎችን አላህ ከላይ ጀምሮ እስከ ታች ሲወቅሳቸው ነበር። በዚህ ምን እንይዛለን? የሆነ ሰሞን የዲን ሰው መባላችን ምንም ሊያስተማምነን አይገባም። በዘመናቸው አላሁ ስብሓነሁ ወተዓላ ምርጥ ያደረጋቸው ማንን ነው? በዘመናቸው የሚለውን አስምርበት፣ በኒ እስራኤሎችን ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ከዛም በፊት በነበሩ ነቢያት ላይ የመጨረሻ አላህ ዘንድ የተጠሉ ሰዎች ማለት ማን ሆኑ? ማን ሆኑ? የሁዳዎች ሆኑ። ወደ ከርከሮ እስኪለውጣቸው ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም ከነሶሃባዎቻቸው የት ገቡ? የመካ ሙሽሪኮች አዛ ሲበዛባቸው መዲና ገቡ። መዲና በተቀመጡበት የመጀመሪያውን ጦርነት ሙስሊሞች አሸነፉ። ሁለተኛው ጦርነት ላይ የኡሁድ ጦርነት ላይ ሙስሊሞች ከባድ አደጋ ደርሶባቸው ወደ 70 የሚሆኑ ሶሃባዎች ሞተው መጨረሻ ላይ ግን ድል ተመልሶ ለሙስሊሞች ሆነ። መዲና የተቀመጡት የሁዳዎች አላስችል ብሏቸው ምን አደረጉ? መካ ድረስ ሄደው አይዟችሁ ከናንተ ጎን ነን፣ ሙሐመድና ሰራዊቶቹን ደብድቧቸው እንረዳችኋለን አሉ። የት ተቀምጠው? መዲና ተቀምጠው መካ ድረስ ልኡካን ቡድን ልከው ይሄ የልብ ልብ ሰጣቸው ለሙሽሪኮቹ። 10,000 ሰራዊት አዘጋጁ። 10,000። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን ሰሙ። መዲና በተፈጥሮዋ የአገሪቱ አቀማመጥ ለጠላት በጣም አደገኛ የሆነች ከተማ ናት። ጠላት ሊጫወትባት ይችላል። በየትኛውም ጎን ገብቶ ሊቆጣጠራት ባንዴ ይችላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው ጋር ሶሃባዎቻቸውን ሰብስበው ማማከር ያዙ። ሰልማን አልፋሪስ የተባለው ሶሃባ በዛ ሰዓት ከፋርስ የመጣ ሌላ የጦርነት ስልት አረቦቹ ማያውቁትን ስልት የሚያውቅ ነበር። ምሽግ እንቆፍር አላቸው። መዲናን እንክበባት በጉድጓድ እኛ መሃል ላይ እንሁን አላቸው። መጡ። ሲመጡ አይተው ማያውቁትን ነገር አዩ። እንዴት ብለው ይግቡ? እንዲያውም አንድ
السلام عليكم ورحمة الله وبركاته، حياكم الله بياكم. أريد أن أوجه رسالة إلى أولئك الأشخاص الذين تحت أيديهم عمال وشغالات ولا يعطوهم رواتبهم أو يؤخرون عليهم رواتبهم. قال النبي صلى الله عليه وسلم: أعطوا الأجر أجره قبل أن يجف عرقه. يعني يجب على الشخص الذي عنده عمال وشغالات يجب عليه أن يعطيهم رواتبهم، لا يجوز له أن يؤخر عليهم، ولا يجوز له كذلك أن يمنعهم، لأن هذا حقهم. يجب عليه أن يعطيهم بالشهر المحدد أو الوقت المحدد، وإلا سيكون عاصيا لله تبارك وتعالى وللنبي صلى الله عليه وسلم، وسيغضب عليه الله عز وجل، وسيخاصمه النبي صلى الله عليه وسلم يوم القيامة. مش الشخص اللي منعته ماله وفلوسه مو هو اللي يعني يخاصمك. النبي صلى الله عليه وسلم نفسه سيقف أمامك يوم القيامة ويخاصمك لأنك منعت هذا الرجل حقه الذي اشتغل به عندك والبنت التي اشتغلت عندك. قال النبي صلى الله عليه وسلم في الحديث الثاني.